ልጆች፣ ባለፈው ሳምንት እንግዲህ የተለያዩ ታላላቅ ሰዎች፣ በሀገራችን ላይ ታሪክ የሰሩ ባለሙያዎችን እያቀረብንላችሁ እንገኛለን። ይህ ታሪክ የሚነገረው ደግሞ ሀገራችን ላይ በጣም በርካታ ስራ የሰሩ መምህር እንዲሁም ደራሲ፣ በጣም ትልቅ ደራሲ ይህን ታሪክ ለእናንተ እያቀረቡላችሁ ይገኛሉ። በድጋሚ ለመምህር ኃይለ መለኮት መዋዕል ከልብ እያመሰገንኩኝ ከዚህ ቀጥሎ የሚነግሩንን ታሪክ እንከታተል። መጨረሻ ላይ ታዲያ ምን ይኖረናል? ጥያቄ ይኖረናል፣ ትመልሳላችሁ።
ሀገር ማለት እኔ ሁሌም ኢትዮጵያዊ፣ አረንጓዴ ቢጫ ቀይ ነው ባንዲራዬ፣ ይውለብለብ ይውለብለብ ደምቆ ይታይ ባለም።
እንደምን አላችሁ ልጆች? መምህር ኃይለ መለኮት መዋዕል እባላለሁ። በዛሬው ዕለት ስለ አንድ ታላቅ ኢትዮጵያዊ ደራሲ ስለ አቶ ከበደ ሚካኤል የህይወት ታሪክና ስራዎች አጫውታችኋለሁ። አቶ ከበደ ሚካኤል በሰሜን ሸዋ በጥንታዊቷ አንኮበር ከተማ በ1908 ዓ.ም ተወለዱ። አባታቸው አቶ ይታደግ፣ እናታቸው ወይዘሮ አጸደ ሚካኤል ይባላሉ። ከበደ ሚካኤል ሚካኤል የሚለውን ስም ያገኙት ከእናታቸው አባት በመሆኑ ይታደግ ብለን የአባታቸውን ስም አንጠራም እና ደራሲ ከበደ አባታቸው ስላላሳደጓቸው ነው እንግዲህ በአያታቸው ስም መጠራት የጀመሩት። እና ደራሲ ከበደ ሚካኤል ትምህርት የጀመሩት እዚያው ተወለዱበት አንኮበር አካባቢ ገርብ ገብርኤል የተባለ ቤተክርስቲያን ውስጥ ነው። እዛ የሀሁ እና የአቡጊዳ ትምህርታቸውን፣ መልእክተ ዮሐንስን እንዲሁም ደግሞ ዳዊት ከደገሙ በኋላ ወደ አዲስ አበባ ከተማ የመምጫ ምክንያት አጋጥሟቸው በ1917 ዓ.ም ከእናታቸው ጋር ወደ አርሲ ለመሄድ በአዲስ አበባ በኩል ጉዞ ሲያደርጉ እናታቸው ወደ አርሲ ጉዟቸውን ሲቀጥሉ አቶ ከበደ ሚካኤል ግን አዲስ አበባ ቀርተው እዚሁ አዲስ አበባ ከተማ ውስጥ ካቶሊክ ካቴድራል ተብሎ የሚጠራው ትምህርት ቤት ውስጥ ትምህርታቸውን ጀመሩ። በ1922 ዓ.ም እናታቸው ከአርሲ በተመለሱበት ጊዜ ከእናታቸው ጋር መኖር ጀመሩና ከካቶሊክ ትምህርት ቤት ወጥተው ሌላ ትምህርት ቤት ትምህርታቸውን ቀጠሉ። ትምህርታቸውን የቀጠሉበት ትምህርት ቤት ለቀጣይ ሕይወታቸው ወይም ደግሞ ለመላ የዕድሜ ዘመናቸው በጣም አስፈላጊ የሆነ ትምህርት ወደ ቀሰሙበትና ወደ ተማሩበት ወደ ሊሴ ገብረ ማርያም ተብሎ የሚጠራው ትምህርት ቤት ተዛወሩ። እዚያም ሄደው የፈረንሳይኛ ቋንቋን በሚገባ ጥንቅቅ አድርገው በመማራቸው አያሌ መጽሐፍትን ከፈረንሳይኛ ወደ አማርኛ ቋንቋ ለመተርጎም ከፍተኛ ጠቀሜታ ወይም ደግሞ ፋይዳ ሰጥቷቸዋል። እና አሊያንስ ፍራንሲስ ትምህርት ቤት በነበሩበት ጊዜ አንድ የትምህርት ቤቱ ዳይሬክተር ስነ ጽሁፍ ይወዱ ነበረ። ልዩ ልዩ መጽሐፍትን ያነቡ ስለነበረ መምህሩ ለነ ከበደ ሚካኤልና ለጓደኞቻቸው ከነዚያ መጽሐፍት ውስጥ ያገኙትን እውቀት ለነ ከበደ ሚካኤል አንድ ቡድን ተቋቁሞላቸው ስነ ጽሁፍ እንዲያውቁ፣ ስነ ጽሁፍ እንዲያነቡ፣ ግጥም እንዲያነቡ፣ ቲያትሮች እንዲያነቡ በማድረግ እኛ አስተማሪው ከፍተኛ ድርሻ ነበራቸው። አስተማሪያቸው ሊባኖሳዊ ነበሩ። ሊባኖስ የምትባለው በመካከለኛው ምስራቅ የምትገኝ አረባዊት ሀገር ነች እና የድርሰት አጻጻፍን ያስተማሯቸውና በሚገባ ያሳወቋቸው እኚህ ሊባኖሳዊ መምህራቸው ነበሩ። ደራሲ ከበደ ሚካኤል በጣም ጎበዝና ታታሪ፣ በትምህርታቸው ከፍተኛ ብልጫ የሚያሳዩ፣ የሚሰጣቸውን ትምህርት በቀላሉ የሚቀስሙ፣ ከራሳቸውም አልፈው ለሌሎች ተማሪዎች በየጊዜው እውቀታቸውን በማካፈል ይታወቁ ነበረ። በዚህ የተነሳ አንድ ጊዜ ውድድር ተደረገና ከበደ ሚካኤል ከትምህርት ቤቱ ተመርጠው ወደ ውጭ ሀገር ከሚሄዱ ተማሪዎች መካከል አንዱ አቶ ከበደ ሚካኤል ሆኑና አፄ ኃይለሥላሴ ዘንድ ቀረቡ። አፄ ኃይለሥላሴ ዘንድ የቀረቡት ወደ ውጭ ሀገር ሄደው የስነ ጽሁፍ ትምህርትና ሌላ ተጨማሪ ትምህርት እንዲማሩ ለማድረግ ነበረ። ሆኖም የመሄጃቸው ጊዜ ልክ በደረሰበት ሰዓት አቶ ከበደ ሚካኤል በአጋጣሚ ታመሙ እና በዚያ ምክንያት የተነሳ ወደ ውጭ ሀገር የመሄድ እድላቸው ተሰናከለ። በ1928 ዓ.ም ኢትዮጵያ በኢጣሊያ በመወረሯ ምክንያት ደግሞ ሁለተኛው የመሰናከያ ጊዜ ሆነ። የመጀመሪያው በህመም ምክንያት ተሰናከለባቸው። ሁለተኛው ደግሞ ፋሺስት ኢጣሊያ ኢትዮጵያን በመወረሯ ምክንያት የተነሳ ለሁለተኛ ጊዜ የመሄድ እድላቸው ተሰናከለ።
ከዚያ ከአፄ ኃይለ ሥላሴ ልጆች አንዱ ልዑል መኮንን ኃይለ ሥላሴ ይባላሉ። እኒህን ልዑል መኮንን ኃይለ ሥላሴን ትምህርት የሚያስተምሯቸው ከፈረንሳይ አገር የመጡ መምህራን ነበሩ። እነዚህ መምህራን በጣም አዋቂዎች፣ ከፍተኛ የትምህርት ችሎታ የነበራቸው፣ ቋንቋን በሚገባ ለልዑል መኮንንና በቤተ መንግስቱ አካባቢ ለሚገኙ የመኳንንት ልጆች ያስተምሩ ስለነበር፣ ከበደ ሚካኤል ደግሞ በትምህርታቸው በጣም ታታሪ ስለነበሩና ፈረንሳይኛ ቋንቋን አሳምረው ያውቁ ስለነበረ ልዑል መኮንንን የማስተማር ዕድል አጋጠማቸው። ይሄ ወደ ቤተ መንግስት ለመጠጋት አንዱ ትልቁ እድላቸው ነበረ። ሌላው ከበደ ሚካኤል በጣም የሚገርመው ከፈረንሳይኛ ቋንቋ ሌላ የጣሊያንኛ ቋንቋን በደንብ አድርገው ያውቁ ነበረ። ከዚያም በተጨማሪ ከነዚያ ፈረንሳይኛ ከሚያስተምሩት መምህራን ጋር አብሮ በመዋላቸው የእንግሊዝኛ ቋንቋንም እንደ ፈረንሳይኛው ቋንቋ አቀላጥፈው መልካም አድርገው ይናገሩ ነበረ። ስለዚህ አቶ ከበደ ሚካኤል አሁን በአማርኛ፣ በፈረንሳይኛ፣ በእንግሊዝኛ፣ በጣሊያንኛ በእነኛ አራት ቋንቋዎች መጽሐፍትን ማንበብ ይችላሉ። በተለይ ደግሞ ከፈረንሳይኛ እና ከጣሊያንኛ ወደ አማርኛ ልዩ ልዩ መጽሐፍትን ለመተርጎም ሰፊ እድል ሰጥቷቸዋል። ስለዚህ እኚህ ታላቅ ኢትዮጵያዊ ምሁር ከመጽሐፍት ባገኙት ከፍተኛ እውቀት ታላላቅ ስራዎችን ሰርተውልናል። ወደ 26 ገደማ የሚደርሱ የተለያዩና ምንጊዜም ቢሆን ለማስተማሪያነትና ለእውቀት ማስተላለፊያነት የሚጠቅሙ መጽሐፍትን አዘጋጅተውልናል እና ደራሲ ከበደ ሚካኤል ከ1933 ከ66 ዓመተ ምህረት ድረስ ከዝቅተኛ ኃላፊነት አንስቶ እስከ ሚኒስትርነት ደረጃ ድረስ የደረሰ ከፍተኛ ስልጣን ነበራቸው። የስልጣናቸው ዝርዝር በጣም ብዙ ስለሆነ ሁሉንም መዘርዘር ያስቸግረናል። ባጭሩ ግን ከከፍተኛ ሚኒስትርነት እስከ ተራ ሰራተኝነት፣ ተራ ሰራተኝነት ስንል በኃላፊነት ደረጃ ይሰሩ ነበረ እና ደራሲ ከበደ ሚካኤል የጻፏቸው 26 መጽሐፍት ሁሉም ትርጉሞች አይደሉም። ከነዚህ መካከል ከፊሎቹ ትርጉሞች ሲሆኑ የተቀሩት ግን ሀገራዊ ባህላችንን፣ ወጋችንን፣ ሀዘንና ደስታችንን፣ ታሪካችንን፣ ጀግንነትን፣ ርህራሄን፣ በጎ ማሰብን በሚመለከት የተጻፉ ናቸው። በጣም ከታወቁባቸው ስራዎቻቸው መካከል ታላቁ የእንግሊዝ ደራሲ ዊሊያም ሼክስፒር የጻፈውን ሮሚዮና ጁሊየት የተባለውን መጽሐፍ ወደ አማርኛ ቋንቋ ተተርጉሞ ይሄ መጽሐፍ በተለይ በእኔ እድሜ ደረጃ ያሉት ሰዎች ትምህርት ቤት በገባንበት ጊዜ ሮሚዮና ጁሊየትን ያላነበበ፣ በሳቸው ታሪክና ምሳሌ ያልተማረ፣ ጃፓን እንደምሰለጠነች የሚለውን ከመምህሩ ገለጻ ያልተደረገለት፣ አኒባል የሚል መጽሐፍን ያላነበበ የለም ማለት ይቻላል። እንደገና በዓለም ላይ በጣም የታወቁ ታላላቅ ሰዎችን ታሪክ መርጠው መጽሐፍ ታላላቅ ሰዎች የተሰኘ እጅግ በጣም ተደናቂ መጽሐፍ አላቸው እና ደራሲ ከበደ ሚካኤል በ1957 ዓ.ም ኢትዮጵያ ውስጥ በስነ ጽሁፍ ሽልማት በቀዳማዊ ኃይለ ሥላሴ ሽልማት ድርጅት በተሰጠበት ጊዜ የመጀመሪያው ሽልማት ተቀባይ ነበሩ እና ይህ ሽልማት ከዚያ በኋላ ቀጥሎ መንግስቱ ለማ የሚባሉ ታላቅ ኢትዮጵያዊ ደራሲ ሁለተኛው ተሸላሚ ሆነዋል። በ1990 ዓ.ም ከአዲስ አበባ ዩኒቨርሲቲ እኚህ ታላቅ ኢትዮጵያዊ ደራሲ የክብር ዶክተሬት ዲግሪ አግኝተዋል። ደራሲ ከበደ ሚካኤል በተወለዱ በ84 ዓመታቸው በ1991 ዓ.ም ከዚህ ዓለም በሞት ተለይተዋል። እኚህ ታላቅ ኢትዮጵያዊ ደራሲ ለኢትዮጵያ ስነ ጽሁፍ ያበረከቱት ከፍተኛ አስተዋጽኦ እንዲህ በቀላሉ የሚገመት አይደለም። በቁጥር አንድ ደረጃ ውስጥ ከሚደረደሩ ታላላቅ ምሁራንና የስነ ጽሁፍ ሰዎች፣ የቋንቋ ሰዎች መካከል አንዱ ናቸው። እንግዲህ ልጆች የእኚህን ታላቅ ኢትዮጵያዊ ደራሲ መጽሐፍት ከየአብያተ መጽሐፍቱና ከልዩ ልዩ ቦታዎች በመፈለግ እንዲሁም ወላጆቻችሁ የደራሲውን መጽሐፍት ፈልገው እንዲያመጡላችሁ በማድረግ የስነ ጽሁፍ እውቀታችሁንና ማህበራዊ የንባብ እድገታችሁን ታሳድጉ ዘንድ አደራ እያልኩ በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ደህና ዋሉ።
ሀገር ማለት እኔ ሁሌም ኢትዮጵያዊ፣ አረንጓዴ ቢጫ ቀይ ነው ባንዲራዬ፣ ይውለብለብ ይውለብለብ ደምቆ ይታይ ባለም።
ዶክተር ከበደ ሚካኤል የት ተወለዱ? ሀ አንኮበር፣ ለ ጎጃም፣ ሐመሩ ሐ ጎንደር፣ መ አዲስ አበባ። መልሱ ሀ አንኮበር። ሁለተኛው ጥያቄ፣ ዶክተር ከበደ ሚካኤል በስንት ዓመተ ምህረት ተወለዱ? ሀ በ1917፣ ለ በ1908፣ ሐመሩ ሐ በ1920፣ መ በ1907። መልሱ ለ በ1908። ሶስተኛው ጥያቄ፣ ደራሲ ከበደ ሚካኤል ልጅ እያሉ የተማሩበት ትምህርት ቤት ምን ይባላል? ሀ ፋሲለደስ፣ ለ ገሩ ገብርኤል፣ ሐመሩ ሐ ማርያም፣ መ ዲማ ጊዮርጊስ። መልሱ ለ ገሩ ገብርኤል። አራተኛው ጥያቄ፣ ዶክተር ከበደ ሚካኤል በሊሴ ገብረ ማርያም በሚገባ የተማሩት ቋንቋ ምንድን ነው? ሀ እንግሊዘኛ፣ ለ አረብኛ፣ ሐመሩ ሐ ፈረንሳይኛ፣ መ ጣሊያንኛ። መልሱ ሐመሩ ሐ ፈረንሳይኛ። አምስተኛው ጥያቄ፣ ደራሲ ከበደ ሚካኤል ወደ ውጭ ሀገር ሄደው ለመማር ሲሉ የተሰናከለባቸው በምን ምክንያት ነው? ሀ በህመም ምክንያት፣ ለ በጣሊያን ጦርነት ምክንያት፣ ሐመሩ ሐ ሀና ለ፣ መ መልሱ አልተሰጠም።